አክሱም፣ አድዋና መቀሌ ብቻ ነበሩ። ትላንት የተደረጉ ውጊያዎች ነበሩ። አበርገሌ ከተማ በመከላከያ ሰራዊቱ ቁጥጥር ስር ውላለችም። አበርገሌ ነጻ ወጥታለችም። በውቅሮ ማሰልጠኛ የ indoctrination ኃላፊ የነበረው ኃይሌ ወልደሰንበት ትላንት ማለዳ አላ ከተማ ተገሎ ተጥሎ መገኘቱ ታውቋል። ትናንት በሁመራ በሱዳን ለብዙ ጊዜ ሲዘጋጁ የነበሩ የህወሓት ታጣቂዎች አብዛኞቹ ከጥቅም ውጭ ሆነዋል። ምናልባት ስጋት ከማይሆኑበት ደረጃ ላይ ደርሰዋል። እንደ መደበቂያ ሲጠቀሙባቸው የነበሩ ዋሻዎች በቁጥጥር ስር ውለዋል። ወደፊት በሚገለጹ አካባቢዎች የህወሓት የ50 ዓመት አጋር የነበሩት መተማመኛ ዋሻዎች በወገን ቁጥጥር ስር ገብተዋል። በራያ ግንባር ጦርነቱ ባለበት እንደቆመ ነው። ትላንት የተወሰነ ኃይል ከሱዳን በባዕከር በኩል ከቀኑ 6 ሰዓት ላይ መንገድ ለማስከፈት የሞከረ ቢሆንም የመጣው ኃይል አብዛኛው የተመታ ሲሆን የቀረውም ወደ መጣበት ተመልሰዋል። ከተመለሱት ውስጥ አብዛኛው የሳምሪ ቡድን አባላት ናቸው። ትናንት ቆላ ተንቤን ተጨማሪ ኃይል ለማስጠጋት ጉዞ ላይ እያሉ በድሮን ተመትተዋል። ህወሓት ላይነሳ ተሰብሯል። ከትራፊክ ፖሊስ እስከ 12 ዓመት ህፃን ያሰለፈው ህወሓት መራራውን ሽንፈት ተጎንጭቶ በቃ ማሩኝ፣ ጦርነት የሚባል ነገር ድጋሚ አላነሳም ሲል ተማጽኗል። ህወሓት ጦርነት በቃኝ ያላችሁትም ሁሉ እፈርማለሁ በማለት ይህንን እንዲያስፈጽሙለት የመረጣቸው ጌታቸው ረዳና ጻድቃን ገብረትንሳኤ እንደሆኑ ይታወቃል። መጀመሪያ ከሰላም ንግግሩ በፊት ዋና ስራ የሚሆነው ህወሓትን ትጥቅ ማስፈታት ብቻ ነው ተብሏል። ይህንን ተከትሎ የኢትዮጵያ መንግስት አውሮፕላን ወደ መቀሌ ልኮ ጌታቸው ረዳና ጻድቃንን ይዟቸው እንደጠፋ ተረጋግጧል። አንድ በውጭ የሚገኝ የህወሓት ደጋፊ ዓለም አቀፍ ፖለቲከኛ ሁለት የትግራይ መንግስት ተደራዳሪዎችን ሚስጥራዊ ድርድር ለማድረግ ወዳልታወቀ ቦታ ሊወስድ አውሮፕላን ከአዲስ አበባ መቀሌ ገብተዋል። ጦርነቱ ቢባባስም የተኩስ አቁሙ ድርድር ወደ ትክክለኛው መንገድ እየተመለሰ ይመስላል የሚል ጽሑፍ አስፍሮ ነበርም። ምናልባትም ጻድቃንና ጌታቸው ረዳ ወደ ጅቡቲ ሳይወሰዱ እንዳልቀረ መረጃዎች እያመለከቱ ነው። መንግስትና ህወሓት በጅቡቲ እየተደራደሩ እንደሆነ መረጃዎች እያመለከቱ ነው። ከመንግስት በኩል አቶ ሬድዋን ሁሴንና ዶክተር ጢሞቴዎስ እየተወከሉ ሲሆን ከህወሓት ደግሞ አቶ ጌታቸውና ጀነራል ጻድቃን የድርድሩ ተሳታፊ መሆናቸው በስፋት እየተነገረ ነው። አሁን ላይ ከድርድሩም በፊት ህወሓት ቅድሚያ ትጥቅ ሊፈታ ይገባል ተብሏል። ድመት መንኩሳ አመሏን አትረሳ ነውና መጀመሪያ ህወሓት ትጥቅ ይፍታም። በአንድ ሀገር ሁለት መከላከያ የለም አይኖርምም። ትግራይ ላይ የማይሰራ ሌላ ክልል ውስጥ ግን የሚሰራ ህግ የለም። ህወሓት ትጥቅ ይፍታም። ሲመች በፉከራ ሳይመች በልመና ከእንግዲህ አይሰራም። ይህ የውሸታም ስብስብና ያስከተለው ጀሌ እያለ የኢትዮጵያን ሰላም ለማምጣት አይታሰብምና መንግስት መጨረሻውን ያፍጥን እየተባለ ነው። ህወሓት በአፍሪካ ህብረት ጥላ ስር አልደራደርም ሲል የነበረ ቢሆንም አሁን ግን በአፍሪካ ህብረት ጥላ ስር እደራደራለሁ ብለዋል። ህወሓት ትላንት ማምሻውን ባወጣው መግለጫ ያለምንም ቅድመ ሁኔታ ግጭት ቆሞ ከኢትዮጵያ መንግስት ጋር ዘላቂ ተኩስ አቁም እንዲደረግ ለመደራደር መዘጋጀቱንና ለዚህም ጻድቃን ገብረትንሳኤና ጌታቸው ረዳን ተደራዳሪ አድርጎ መሰየሙን አስታውቋል። በድርድሩ ዓለም አቀፉ ማህበረሰብ በታዛቢነትና ድጋፍ በማድረግ እንዲሳተፍ እንደሚፈልግም ህወሓት አስታውቋል። የኢትዮጵያ መንግስት በጉዳዩ ላይ እስካሁን ምላሽ አልሰጠም። ጥንቃቄ ያስፈልጋል። ህወሓት በታሪኩ በድርድር አምኖ አያውቅም። ሳትችል ስትቀር አነክስ፣ የቻልክ ከመሰለ ንከስ ነው ዋና መመሪያውም። ከዚህ የሰላም ጥሪና ድርድር በኋላ የተደገሰን ሴራ በሚገባ አጥርቶ ማወቅ ይገባል። በ10 ግንባር የጀመረው ሶስተኛ ዙር ትንኮሳ እንዳሰበው አልሰመረም። ስለዚህ ጊዜ መግዛት ተፈልጓል። መቶ ሺዎችን ከመገበሩ በፊት የዛሬ 2 ዓመት እንዲህ ሸልሎ ነበርም። ህወሓት ለትግራይ ህዝብ ቅንጣት ሀዘኔታ የለውም። ከዚያ ሁሉ ውድመት በኋላ አፍንጫውን ይዘን እናስከፍታለን ብለው ከዛቱ ወራሉ ነው። አሁንም ለጊዜ መግዣ እንዳይሆን ያሰጋናል። ጥንቃቄ ያስፈልጋል። በተለይም ቅድሚያ ትጥቅ መፍታት አለበትም። ያለፉት 7 ቀናት ህወሓት ምን ሲያደርግ እንደነበር መለስ ብሎ ማየት ጥንቃቄ ምን ያህል እንደሚያስፈልግ የሚጠቁም ነው። በምንም ታምር አፍሪካ ህብረት አደራዳሪ አይሆንም። ህወሓት ነሐሴ 18 ስትሆን ታማኝ ውሻቸው አድርገው ይስሉሃል። ይህንን አውቀህ ፍጹም ገራገርና ተላላኪ ደደብ ምሰል። የላቀ አእምሮ እንዳለ በፍጹም አይመጣላቸውም። ጨርሰው ይተውሃል። አንተ ግን መጥረቢያን ለመሞረድ በቂ ጊዜ ታገኛለህ። ምቀኛና ጠላት አይኖርህም። እነሱ በአንተ ሲሳለቁ በመጨረሻ ወቅቱን ጠብቀህ ትስቅባቸዋለህ። በጦርነት ወቅት እንደምትሸነፍ እያወቅህ የወታደሮችን ህይወት በከንቱ ማስፈጀት ከአንተ ጋር ዳግም ማንም እንዳይሰለፍልህ ያደርግ። ማይጠብሪ፣ ደደቢት፣ ተንቤን ተይዘዋል። የቀሩት የህወሓት ከተሞች አክሱም፣ አድዋና መቀሌ ብቻ ነበሩ። ትላንት የተደረጉ ውጊያዎች ነበሩ። አበርገሌ ከተማ በመከላከያ ሰራዊቱ ቁጥጥር ስር ውላለችም። አበርገሌ ነጻ ወጥታለችም።
በውቅሮ ማሰልጠኛ የ indoctrination ኃላፊ የነበረው ኃይሌ ወልደ ሰንበት ትላንት ማለዳ አላ ከተማ ተገሎ ተጥሎ መገኘቱ ታውቋል። ትናንት በሁመራ በሱዳን ለብዙ ጊዜ ሲዘጋጁ የነበሩ የህወሓት ታጣቂዎች አብዛኞቹ ከጥቅም ውጭ ሆነዋል። ምናልባት ስጋት ከማይሆኑበት ደረጃ ላይ ደርሰዋል። እንደ መደበቂያ ሲጠቀሙባቸው የነበሩ ዋሻዎች በቁጥጥር ስር ውለዋል። ወደፊት በሚገለጹ አካባቢዎች የህወሓት የ50 ዓመት አጋር የነበሩት መተማመኛ ዋሻዎች በወገን ቁጥጥር ስር ገብተዋል። በራያ ግንባር ጦርነቱ ባለበት እንደቆመ ነው። ትላንት የተወሰነ ኃይል ከሱዳን በባዕከር በኩል ከቀኑ 6 ሰዓት ላይ መንገድ ለማስከፈት የሞከረ ቢሆንም የመጣው ኃይል አብዛኛው የተመታ ሲሆን የቀረውም ወደ መጣበት ተመልሰዋል። ከተመለሱት ውስጥ አብዛኛው የሳምሪ ቡድን አባላት ናቸው። ትናንት ቆላ ተንቤን ተጨማሪ ኃይል ለማስጠጋት ጉዞ ላይ እያሉ በድሮን ተመትተዋል። ህወሓት ላይነሳ ተሰብሯል። ከትራፊክ ፖሊስ እስከ 12 ዓመት ህፃን ያሰለፈው ህወሓት መራራውን ሽንፈት ተጎንጭቶ በቃ ማሩኝ፣ ጦርነት የሚባል ነገር ድጋሚ አላነሳም ሲል ተማጽኗል። ህወሓት ጦርነት በቃኝ፣ ያላችሁትን ሁሉ እፈርማለሁ በማለት ይህንን እንዲያስፈጽሙለት የመረጣቸው ጌታቸው ረዳና ጻድቃን ገብረትንሳኤ እንደሆኑ ይታወቃል። መጀመሪያ ከሰላም ንግግሩ በፊት ዋና ስራ የሚሆነው ህወሓትን ትጥቅ ማስፈታት ብቻ ነው ተብሏል። ይህንን ተከትሎ የኢትዮጵያ መንግስት አውሮፕላን ወደ መቀሌ ልኮ ጌታቸው ረዳና ጻድቃንን ይዟቸው እንደጠፋ ተረጋግጧል። አንድ በውጭ የሚገኝ የህወሓት ደጋፊ ዓለም አቀፍ ፖለቲከኛ ሁለት የትግራይ መንግስት ተደራዳሪዎችን ሚስጥራዊ ድርድር ለማድረግ ወዳልታወቀ ቦታ ሊወስድ አውሮፕላን ከአዲስ አበባ መቀሌ ገብተዋል። ጦርነቱ ቢባባስም የተኩስ አቁሙ ድርድር ወደ ትክክለኛው መንገድ እየተመለሰ ይመስላል የሚል ጽሑፍ አስፍሮ ነበርም። ምናልባትም ጻድቃንና ጌታቸው ረዳ ወደ ጅቡቲ ሳይወሰዱ እንዳልቀረ መረጃዎች እያመለከቱ ነው። መንግስትና ህወሓት በጅቡቲ እየተደራደሩ እንደሆነ መረጃዎች እያመለከቱ ነው። ከመንግስት በኩል አቶ ሬድዋን ሁሴንና ዶክተር ጢሞቴዎስ እየተወከሉ ሲሆን ከህወሓት ደግሞ አቶ ጌታቸውና ጀነራል ጻድቃን የድርድሩ ተሳታፊ መሆናቸው በስፋት እየተነገረ ነው። አሁን ላይ ከድርድሩም በፊት ህወሓት ቅድሚያ ትጥቅ ሊፈታ ይገባል ተብሏል። ድመት መንኩሳ አመሏን አትረሳ ነውና መጀመሪያ ህወሓት ትጥቅ ይፍታም። በአንድ ሀገር ሁለት መከላከያ የለም፣ አይኖርምም። ትግራይ ላይ የማይሰራ ሌላ ክልል ውስጥ ግን የሚሰራ ህግ የለም። ህወሓት ትጥቅ ይፍታም። ሲመች በፉከራ ሳይመች በልመና ከእንግዲህ አይሰራም። ይህ የውሸታም ስብስብና ያስከተለው ጀሌ እያለ የኢትዮጵያን ሰላም ለማምጣት አይታሰብምና መንግስት መጨረሻውን ያፍጥን እየተባለ ነው። ህወሓት በአፍሪካ ህብረት ጥላ ስር አልደራደርም ሲል የነበረ ቢሆንም አሁን ግን በአፍሪካ ህብረት ጥላ ስር እደራደራለሁ ብለዋል። ህወሓት ትላንት ማምሻውን ባወጣው መግለጫ ያለምንም ቅድመ ሁኔታ ግጭት ቆሞ ከኢትዮጵያ መንግስት ጋር ዘላቂ ተኩስ አቁም እንዲደረግ ለመደራደር መዘጋጀቱንና ለዚህም ጻድቃን ገብረትንሳኤና ጌታቸው ረዳን ተደራዳሪ አድርጎ መሰየሙን አስታውቀዋል። በድርድሩ ዓለም አቀፉ ማህበረሰብ በታዛቢነትና ድጋፍ በማድረግ እንዲሳተፍ እንደሚፈልግም ህወሓት አስታውቋል። የኢትዮጵያ መንግስት በጉዳዩ ላይ እስካሁን ምላሽ አልሰጠም። ጥንቃቄ ያስፈልጋል። ህወሓት በታሪኩ በድርድር አምኖ አያውቅም። ሳትችል ስትቀር አነክስ፣ የቻልክ ከመሰለ ንከስ ነው ዋና መመሪያውም። ከዚህ የሰላም ጥሪና ድርድር በኋላ የተደገሰን ሴራ በሚገባ አጥርቶ ማወቅ ይገባል። በ10 ግንባር የጀመረው ሶስተኛ ዙር ትንኮሳ እንዳሰበው አልሰመረም። ስለዚህ ጊዜ መግዛት ተፈልጓል። መቶ ሺዎችን ከመገበሩ በፊት የዛሬ 2 ዓመት እንዲህ ሸልሎ ነበርም። ህወሓት ለትግራይ ህዝብ ቅንጣት ሀዘኔታ የለውም። ከዚያ ሁሉ ውድመት በኋላ አፍንጫውን ይዘን እናስከፍታለን ብለው ከዛቱ ወራሉ ነው። አሁንም ለጊዜ መግዣ እንዳይሆን ያሰጋናል። ጥንቃቄ ያስፈልጋል። በተለይም ቅድሚያ ትጥቅ መፍታት አለበትም። ያለፉት 7 ቀናት ህወሓት ምን ሲያደርግ እንደነበር መለስ ብሎ ማየት ጥንቃቄ ምን ያህል እንደሚያስፈልግ የሚጠቁም ነው። በምንም ታምር አፍሪካ ህብረት አደራዳሪ አይሆንም። ህወሓት ነሐሴ 18 ስትሆን ታማኝ ውሻቸው አድርገው ይስሉሃል። ይህንን አውቀህ ፍጹም ገራገርና ተላላኪ ደደብ ምሰል። የላቀ አእምሮ እንዳለ በፍጹም አይመጣላቸውም። ጨርሰው ይተውሃል። አንተ ግን መጥረቢያ ለመሞረድ በቂ ጊዜ ታገኛለህ። ምቀኛና ጠላት አይኖርህም። እነሱ በአንተ ሲሳለቁ በመጨረሻ ወቅቱን ጠብቀህ ትስቅባቸዋለህ። በጦርነት ወቅት እንደምትሸነፍ እያወቅክ የወታደሮችን ህይወት በከንቱ ማስፈጀት ከአንተ ጋር ዳግም ማንም እንዳይሰለፍልህ ያደርጋል።
መረጃ እንደሚጠቁመው በጠቅላይ ሚኒስትር አብይ የተመራው የኢትዮጵያ ልዑክ በበዓለ ሲመቱ ላይ ከመታደሙ አስቀድሞ ከዩጋንዳው ፕሬዚዳንት ዮዌሪ ሙሴቬኒ ጋር ተገናኝቶ በሁለቱ ሀገራት የሁለትዮሽና ቀጠናዊ ጉዳዮች ላይ ዛሬ መክሯል። በበዓለ ሲመቱ ላይ ከጠቅላይ ሚኒስትር አብይ በተጨማሪ የአፍሪካ ህብረት ሊቀመንበር ሙሳ ፋኪ ማሃማት፣ የጅቡቲው ፕሬዚዳንት ኢስማኤል ኦማር ጌሌ፣ የሶማሊያው ፕሬዚዳንት ሀሰን ሼክ ሞሐመድ፣ የታንዛኒያዋ ፕሬዚዳንት ሳሚያ ሱሉሁ እና ሌሎችም በርካታ የምስራቅና መካከለኛው አፍሪካ ሀገራት መሪዎች ታድመዋል። በመርሃ ግብሩ ላይ ፕሬዚዳንት ዊሊያም ሩቶ የሀገሪቱ አምስተኛው ፕሬዚዳንት በመሆን ቃለ መሐላ ፈጽመዋል። በዚያው የሚገኙ መሪዎችም ንግግር አድርገዋል። ተመልካቾች፣ በምሽቱ የአዲስ ነገር ዜና መጽሔት ሰዓታችን ደግሞ ይህንኑ በዓለ ሲመት የተመለከተ ዘርዘር ያለ መረጃ ወደ እናንተ የምናደርስ ሲሆን፣ ተመልካቾች፣ በምሽቱ የአዲስ ነገር ዜና መጽሔት ሰዓታችን ደግሞ ይህንኑ በዓለ ሲመት የተመለከተ ዘርዘር ያለ መረጃ ወደ እናንተ የምናደርስ ይሆናል። ተርኪ በውጭ ጉዳይ ሚኒስትር ቃል አቀባይ ታጁን ቢልጊክ በኩል በኢትዮጵያ ያለውን ግጭት ለማስቆምና ዘላቂ መፍትሄ ለማምጣት ሁሉንም አይነት ድጋፍ እንደምታደርግ አስታውቃለች። ለ2 ዓመታት ያህል የዘለቀውን የሰሜን ኢትዮጵያ ጦርነት በአፍሪካ ሕብረት ሸምጋይነት ለመፍታት የሚደረገው ጥረት የሚበረታታ ነው ብለዋል። በመሆኑም በአፍሪካ ሕብረት የሚመራና በሁለቱም ወገኖች ተቀባይነት ያለው ሸምጋይና ዓለም አቀፍ ታዛቢ ያለው አስተማማኝ የሰላም ሂደት እንደሚያግዙ ቃል አቀባዩ መናገራቸውን ተርኪ አፍሪካ የዜና ምንጭ ዘግቧል። ከፍለው የኩላሊት እጥበት ሕክምና ማድረግ ለማይችሉ ዜጎች ወጪ መሸፈኛ የሚሆን 20 ሚሊዮን ብር መመደቡን የአዲስ አበባ ከተማ አስተዳደር አስታውቋል። የከተማ አስተዳደሩ ይህንን ይፋ ያደረገው በዳግማዊ ምኒልክ ሆስፒታል በተካሄደው የአይን ሕክምና ማዕከል የምርቃት ስነ ስርዓት ላይ ነው። በዚህም ዜጎች እጥበቱን በማግኘት የሚያስችላቸውን ወጪ ለመሸፈን የታሰበ እንደሆነም ነው የተገለጸው። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ከተማ አስተዳደሩ ቀደም ሲል በዳግማዊ ምኒልክ ሆስፒታል በመንግስትና በግል አጋርነት የኩላሊት እጥበት ማዕከል አቋቁሞ በጋራ አገልግሎት እየሰጠ እንደሚገኝም አስታውቀዋል።
የአማራ ክልል ልዩ ኃይሎች ሚሊሻና ፋኖ በቅንጅት ሆነው ጥምር ጦሩ አፋጣኝ አጸፋ እርምጃ እንደወሰደ የተጠቆመ ሲሆን፣ ትንኮሳውን ተከትሎ የደረሰ ጉዳት መኖር አለመኖሩንና አሁን በአውደ ውጊያ ያለውን ሁኔታ በተመለከተ እስካሁን ከመንግስት አካል የተሰጠ መግለጫ የለም። በዚህ እንዳለም የህወሓት ቡድን ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል በትግርኛ ቋንቋ ከትናንት በስቲያ በሰጡት መግለጫ እንዳሉት የ2015 ዘመን ጥቃቱን በመመከት ከፍተኛ ድል የምናስመዘግብበት ዘመን።
ማይጠብሪ፣ ደደቢት፣ ተንቤን ተይዘዋል። የቀሩት የህወሓት ከተሞች አክሱም፣ አድዋና መቀሌ ብቻ ነበሩ። ትላንት የተደረጉ ውጊያዎች ነበሩ። አበርገሌ ከተማ በመከላከያ ሰራዊቱ ቁጥጥር ስር ውላለችም። አበርገሌ ነጻ ወጥታለችም። በውቅሮ ማሰልጠኛ የኢንዶክትሪኔሽን ኃላፊ የነበረው ኃይሌ ወልደሰንበት ትላንት ማለዳ አላ ከተማ ተገሎ ተጥሎ መገኘቱ ታውቋል። ትናንት በሁመራ በሱዳን ለብዙ ጊዜ ሲዘጋጁ የነበሩ የህወሓት ታጣቂዎች አብዛኞቹ ከጥቅም ውጭ ሆነዋል። ምናልባት ስጋት ከማይሆኑበት ደረጃ ላይ ደርሰዋል። እንደ መደበቂያ ሲጠቀሙባቸው የነበሩ ዋሻዎች በቁጥጥር ስር ውለዋል። ወደፊት በሚገለጹ አካባቢዎች የህወሓት የ50 ዓመት አጋር የነበሩት መተማመኛ ዋሻዎች በወገን ቁጥጥር ስር ገብተዋል። በራያ ግንባር ጦርነቱ ባለበት እንደቆመ ነው። ትላንት የተወሰነ ኃይል ከሱዳን በባህከር በኩል ከቀኑ 6 ሰዓት ላይ መንገድ ለማስከፈት የሞከረ ቢሆንም የመጣው ኃይል አብዛኛው የተመታ ሲሆን የቀረውም ወደ መጣበት ተመልሰዋል። ከተመለሱት ውስጥ አብዛኛው የሳምሪ ቡድን አባላት ናቸው። ትናንት ቆላ ተንቤን ተጨማሪ ኃይል ለማስጠጋት ጉዞ ላይ እያሉ በድሮን ተመትተዋል። ህወሓት ላይነሳ ተሰብሯል። ከትራፊክ ፖሊስ እስከ 12 ዓመት ህፃን ያሰለፈው ህወሓት መራራውን ሽንፈት ተጎንጭቶ በቃ ማሩኝ፣ ጦርነት የሚባል ነገር ድጋሚ አላነሳም ሲል ተማጽኗል። ህወሓት ጦርነት በቃኝ፣ ያላችሁትን ሁሉ እፈርማለሁ በማለት ይህንን እንዲያስፈጽሙለት የመረጣቸው ጌታቸው ረዳና ጻድቃን ገብረትንሳኤ እንደሆኑ ይታወቃል። መጀመሪያ ከሰላም ንግግሩ በፊት ዋና ስራ የሚሆነው ህወሓትን ትጥቅ ማስፈታት ብቻ ነው ተብሏል። ይህንን ተከትሎ የኢትዮጵያ መንግስት አውሮፕላን ወደ መቀሌ ልኮ ጌታቸው ረዳና ጻድቃንን ይዟቸው እንደጠፋ ተረጋግጧል። አንድ በውጭ የሚገኝ የህወሓት ደጋፊ ዓለም አቀፍ ፖለቲከኛ ሁለት የትግራይ መንግስት ተደራዳሪዎችን ሚስጥራዊ ድርድር ለማድረግ ወዳልታወቀ ቦታ ሊወስድ አውሮፕላን ከአዲስ አበባ መቀሌ ገብተዋል። ጦርነቱ ቢባባስም የተኩስ አቁሙ ድርድር ወደ ትክክለኛው መንገድ እየተመለሰ ይመስላል የሚል ጽሑፍ አስፍሮ ነበርም። ምናልባትም ጻድቃንና ጌታቸው ረዳ ወደ ጅቡቲ ሳይወሰዱ እንዳልቀረ መረጃዎች እያመለከቱ ነው። መንግስትና ህወሓት በጅቡቲ እየተደራደሩ እንደሆነ መረጃዎች እያመለከቱ ነው። ከመንግስት በኩል አቶ ሬድዋን ሁሴንና ዶክተር ጢሞቴዎስ እየተወከሉ ሲሆን ከህወሓት ደግሞ አቶ ጌታቸውና ጀነራል ጻድቃን የድርድሩ ተሳታፊ መሆናቸው በስፋት እየተነገረ ነው። አሁን ላይ ከድርድሩም በፊት ህወሓት ቅድሚያ ትጥቅ ሊፈታ ይገባል ተብሏል። ድመት መንኩሳ አመሏን አትረሳ ነውና መጀመሪያ ህወሓት ትጥቅ ይፍታም። በአንድ ሀገር ሁለት መከላከያ የለም አይኖርምም። ትግራይ ላይ የማይሰራ ሌላ ክልል ውስጥ ግን የሚሰራ ህግ የለም። ህወሓት ትጥቅ ይፍታም። ሲመች በፉከራ ሳይመች በልመና ከእንግዲህ አይሰራም። ይህ የውሸታም ስብስብና ያስከተለው ጀሌ እያለ የኢትዮጵያን ሰላም ለማምጣት አይታሰብምና መንግስት መጨረሻውን ያፍጥን እየተባለ ነው። ህወሓት በአፍሪካ ህብረት ጥላ ስር አልደራደርም ሲል የነበረ ቢሆንም አሁን ግን በአፍሪካ ህብረት ጥላ ስር እደራደራለሁ ብለዋል። ህወሓት ትላንት ማምሻውን ባወጣው መግለጫ ያለምንም ቅድመ ሁኔታ ግጭት ቆሞ ከኢትዮጵያ መንግስት ጋር ዘላቂ ተኩስ አቁም እንዲደረግ ለመደራደር መዘጋጀቱንና ለዚህም ጻድቃን ገብረትንሳኤና ጌታቸው ረዳን ተደራዳሪ አድርጎ መሰየሙን አስታውቋል። በድርድሩ ዓለም አቀፉ ማህበረሰብ በታዛቢነትና ድጋፍ በማድረግ እንዲሳተፍ እንደሚፈልግም ህወሓት አስታውቋል። የኢትዮጵያ መንግስት በጉዳዩ ላይ እስካሁን ምላሽ አልሰጠም። ጥንቃቄ ያስፈልጋል። ህወሓት በታሪኩ በድርድር አምኖ አያውቅም። ሳትችል ስትቀር አነክስ፣ የቻልክ ከመሰለ ንከስ ነው ዋና መመሪያውም። ከዚህ የሰላም ጥሪና ድርድር በኋላ የተደገሰን ሴራ በሚገባ አጥርቶ ማወቅ ይገባል። በ10 ግንባር የጀመረው ሶስተኛ ዙር ትንኮሳ እንዳሰበው አልሰመረም። ስለዚህ ጊዜ መግዛት ተፈልጓል። መቶ ሺዎችን ከመገበሩ በፊት የዛሬ 2 ዓመት እንዲህ ሸልሎ ነበርም። ህወሓት ለትግራይ ህዝብ ቅንጣት ሀዘኔታ የለውም። ከዚያ ሁሉ ውድመት በኋላ አፍንጫውን ይዘን እናስከፍታለን ብለው ከዛቱ ወራሉ ነው። አሁንም ለጊዜ መግዣ እንዳይሆን ያሰጋናል። ጥንቃቄ ያስፈልጋል። በተለይም ቅድሚያ ትጥቅ መፍታት አለበትም። ያለፉት 7 ቀናት ህወሓት ምን ሲያደርግ እንደነበር መለስ ብሎ ማየት ጥንቃቄ ምን ያህል እንደሚያስፈልግ የሚጠቁም ነው። በምንም ታምር አፍሪካ ህብረት አደራዳሪ አይሆንም። ህወሓት ነሐሴ 18 ስትሆን ታማኝ ውሻቸው አድርገው ይስሉሃል። ይህንን አውቀህ ፍጹም ገራገርና ተላላኪ ደደብ ምሰል። የላቀ አእምሮ እንዳለ በፍጹም አይመጣላቸውም። ጨርሰው ይተውሃል። አንተ ግን መጥረቢያን ለመሞረድ በቂ ጊዜ ታገኛለህ። ምቀኛና ጠላት አይኖርህም። እነሱ በአንተ ሲሳለቁ በመጨረሻ ወቅቱን ጠብቀህ ትስቅባቸዋለህ። በጦርነት ወቅት እንደምትሸነፍ እያወቅህ የወታደሮችን ህይወት በከንቱ ማስፈጀት ከአንተ ጋር ዳግም ማንም እንዳይሰለፍልህ ያደርጋል። ማይጠብሪ፣ ደደቢት፣ ተንቤን ተይዘዋል። የቀሩት የህወሓት ከተሞች አክሱም፣ አድዋና መቀሌ ብቻ ነበሩ። ትላንት የተደረጉ ውጊያዎች ነበሩ። አበርገሌ ከተማ በመከላከያ ሰራዊቱ ቁጥጥር ስር ውላለችም። አበርገሌ ነጻ ወጥታለችም። በውቅሮ ማሰልጠኛ የ indoctrination ኃላፊ የነበረው ኃይሌ ወልደሰንበት ትላንት ማለዳ አላ ከተማ ተገሎ ተጥሎ መገኘቱ ታውቋል። ትናንት በሁመራ በሱዳን ለብዙ ጊዜ ሲዘጋጁ የነበሩ የህወሓት ታጣቂዎች አብዛኞቹ ከጥቅም ውጭ ሆነዋል። ምናልባት ስጋት ከማይሆኑበት ደረጃ ላይ ደርሰዋል። እንደ መደበቂያ ሲጠቀሙባቸው የነበሩ ዋሻዎች በቁጥጥር ስር ውለዋል። ወደፊት በሚገለጹ አካባቢዎች የህወሓት የ50 ዓመት አጋር የነበሩት መተማመኛ ዋሻዎች በወገን ቁጥጥር ስር ገብተዋል። በራያ ግንባር ጦርነቱ ባለበት እንደቆመ ነው። ትላንት የተወሰነ ኃይል ከሱዳን በባህከር በኩል ከቀኑ 6 ሰዓት ላይ መንገድ ለማስከፈት የሞከረ ቢሆንም የመጣው ኃይል አብዛኛው የተመታ ሲሆን የቀረውም ወደ መጣበት ተመልሰዋል። ከተመለሱት ውስጥ አብዛኛው የሳምሪ ቡድን አባላት ናቸው። ትናንት ቆላ ተንቤን ተጨማሪ ኃይል ለማስጠጋት ጉዞ ላይ እያሉ በድሮን ተመትተዋል። ህወሓት ላይነሳ ተሰብሯል። ከትራፊክ ፖሊስ እስከ 12 ዓመት ህፃን ያሰለፈው ህወሓት መራራውን ሽንፈት ተጎንጭቶ በቃ ማሩኝ፣ ጦርነት የሚባል ነገር ድጋሚ አላነሳም ሲል ተማጽነዋል። ህወሓት ጦርነት በቃኝ፣ ያላችሁትን ሁሉ እፈርማለሁ በማለት ይህንን እንዲያስፈጽሙለት የመረጣቸው ጌታቸው ረዳና ጻድቃን ገብረትንሳኤ እንደሆኑ ይታወቃል። መጀመሪያ ከሰላም ንግግሩ በፊት ዋና ስራ የሚሆነው ህወሓትን ትጥቅ ማስፈታት ብቻ ነው ተብሏል። ይህንን ተከትሎ የኢትዮጵያ መንግስት አውሮፕላን ወደ መቀሌ ልኮ ጌታቸው ረዳና ጻድቃንን ይዟቸው እንደጠፋ ተረጋግጧል። አንድ በውጭ የሚገኝ የህወሓት ደጋፊ ዓለም አቀፍ ፖለቲከኛ ሁለት የትግራይ መንግስት ተደራዳሪዎችን ሚስጥራዊ ድርድር ለማድረግ ወዳልታወቀ ቦታ ሊወስድ አውሮፕላን ከአዲስ አበባ መቀሌ ገብተዋል። ጦርነቱ ቢባባስም የተኩስ አቁሙ ድርድር ወደ ትክክለኛው መንገድ እየተመለሰ ይመስላል የሚል ጽሑፍ አስፍሮ ነበርም። ምናልባትም ጻድቃንና ጌታቸው ረዳ ወደ ጅቡቲ ሳይወሰዱ እንዳልቀረ መረጃዎች እያመለከቱ ነው። መንግስትና ህወሓት በጅቡቲ እየተደራደሩ እንደሆነ መረጃዎች እያመለከቱ ነው። ከመንግስት በኩል አቶ ሬድዋን ሁሴንና ዶክተር ጢሞቴዎስ እየተወከሉ ሲሆን ከህወሓት ደግሞ አቶ ጌታቸውና ጀነራል ጻድቃን የድርድሩ ተሳታፊ መሆናቸው በስፋት እየተነገረ ነው። አሁን ላይ ከድርድሩም በፊት ህወሓት ቅድሚያ ትጥቅ ሊፈታ ይገባል ተብሏል። ድመት መንኩሳ አመሏን አትረሳ ነውና መጀመሪያ ህወሓት ትጥቅ ይፍታም። በአንድ ሀገር ሁለት መከላከያ የለም አይኖርምም። ትግራይ ላይ የማይሰራ ሌላ ክልል ውስጥ ግን የሚሰራ ህግ የለም። ህወሓት ትጥቅ ይፍታም። ሲመች በፉከራ ሳይመች በልመና ከእንግዲህ አይሰራም።
ይህ የውሸታም ስብስብና ያስከተለው ጀሌ እያለ የኢትዮጵያን ሰላም ለማምጣት አይታሰብምና መንግስት መጨረሻውን ያፍጥን እየተባለ ነው። ህወሓት በአፍሪካ ህብረት ጥላ ስር አልደራደርም ሲል የነበረ ቢሆንም አሁን ግን በአፍሪካ ህብረት ጥላ ስር እደራደራለሁ ብለዋል። ህወሓት ትላንት ማምሻውን ባወጣው መግለጫ ያለምንም ቅድመ ሁኔታ ግጭት ቆሞ ከኢትዮጵያ መንግስት ጋር ዘላቂ ተኩስ አቁም እንዲደረግ ለመደራደር መዘጋጀቱንና ለዚህም ጻድቃን ገብረትንሳኤና ጌታቸው ረዳን ተደራዳሪ አድርጎ መሰየሙን አስታውቋል። በድርድሩ ዓለም አቀፉ ማህበረሰብ በታዛቢነትና ድጋፍ በማድረግ እንዲሳተፍ እንደሚፈልግም ህወሓት አስታውቋል። የኢትዮጵያ መንግስት በጉዳዩ ላይ እስካሁን ምላሽ አልሰጠም። ጥንቃቄ ያስፈልጋል። ህወሓት በታሪኩ በድርድር አምኖ አያውቅም። ሳትችል ስትቀር አነክስ፣ የቻልክ ከመሰለ ንከስ ነው ዋና መመሪያውም። ከዚህ የሰላም ጥሪና ድርድር በኋላ የተደገሰን ሴራ በሚገባ አጥርቶ ማወቅ ይገባል። በ10 ግንባር የጀመረው ሶስተኛ ዙር ትንኮሳ እንዳሰበው አልሰመረም። ስለዚህ ጊዜ መግዛት ተፈልጓል። መቶ ሺዎችን ከመገበሩ በፊት የዛሬ 2 ዓመት እንዲህ ሸልሎ ነበርም። ህወሓት ለትግራይ ህዝብ ቅንጣት ሀዘኔታ የለውም። ከዚያ ሁሉ ውድመት በኋላ አፍንጫውን ይዘን እናስከፍታለን ብለው ከዛቱ ወራሉ ነው። አሁንም ለጊዜ መግዣ እንዳይሆን ያሰጋናል። ጥንቃቄ ያስፈልጋል። በተለይም ቅድሚያ ትጥቅ መፍታት አለበትም። ያለፉት 7 ቀናት ህወሓት ምን ሲያደርግ እንደነበር መለስ ብሎ ማየት ጥንቃቄ ምን ያህል እንደሚያስፈልግ የሚጠቁም ነው። በምንም ታምር አፍሪካ ህብረት አደራዳሪ አይሆንም። ህወሓት ነሐሴ 18 ስትሆን ታማኝ ውሻቸው አድርገው ይስሉሃል። ይህንን አውቀህ ፍጹም ገራገርና ተላላኪ ደደብ ምሰል። የላቀ አእምሮ እንዳለ በፍጹም አይመጣላቸውም። ጨርሰው ይተውሃል። አንተ ግን መጥረቢያን ለመሞረድ በቂ ጊዜ ታገኛለህ። ምቀኛና ጠላት አይኖርህም። እነሱ በአንተ ሲሳለቁ በመጨረሻ ወቅቱን ጠብቀህ ትስቅባቸዋለህ። በጦርነት ወቅት እንደምትሸነፍ እያወቅክ የወታደሮችን ህይወት በከንቱ ማስፈጀት ከአንተ ጋር ዳግም ማንም እንዳይሰለፍልህ ያደርግ። ማይጠብሪ፣ ደደቢት፣ ተንቤን ተይዘዋል። የቀሩት የህወሓት ከተሞች አክሱም፣ አድዋና መቀሌ ብቻ ነበሩ። ትላንት የተደረጉ ውጊያዎች ነበሩ። አበርገሌ ከተማ በመከላከያ ሰራዊቱ ቁጥጥር ስር ውላለችም። አበርገሌ ነጻ ወጥታለችም። በውቅሮ ማሰልጠኛ የ indoctrination ኃላፊ የነበረው ኃይሌ ወልደሰንበት ትላንት ማለዳ አላ ከተማ ተገሎ ተጥሎ መገኘቱ ታውቋል። ትናንት በሁመራ በሱዳን ለብዙ ጊዜ ሲዘጋጁ የነበሩ የህወሓት ታጣቂዎች አብዛኞቹ ከጥቅም ውጭ ሆነዋል። ምናልባት ስጋት ከማይሆኑበት ደረጃ ላይ ደርሰዋል። እንደ መደበቂያ ሲጠቀሙባቸው የነበሩ ዋሻዎች በቁጥጥር ስር ውለዋል። ወደፊት በሚገለጹ አካባቢዎች የህወሓት የ50 ዓመት አጋር የነበሩት መተማመኛ ዋሻዎች በወገን ቁጥጥር ስር ገብተዋል። በራያ ግንባር ጦርነቱ ባለበት እንደቆመ ነው። ትላንት የተወሰነ ኃይል ከሱዳን በባዕከር በኩል ከቀኑ 6 ሰዓት ላይ መንገድ ለማስከፈት የሞከረ ቢሆንም የመጣው ኃይል አብዛኛው የተመታ ሲሆን የቀረውም ወደ መጣበት ተመልሰዋል። ከተመለሱት ውስጥ አብዛኛው የሳምሪ ቡድን አባላት ናቸው። ትናንት ቆላ ተንቤን ተጨማሪ ኃይል ለማስጠጋት ጉዞ ላይ እያሉ በድሮን ተመትተዋል። ህወሓት ላይነሳ ተሰብሯል። ከትራፊክ ፖሊስ እስከ 12 ዓመት ህፃን ያሰለፈው ህወሓት መራራውን ሽንፈት ተጎንጭቶ በቃ ማሩኝ፣ ጦርነት የሚባል ነገር ድጋሚ አላነሳም ሲል ተማጽነዋል። ህወሓት ጦርነት በቃኝ፣ ያላችሁትን ሁሉ እፈርማለሁ በማለት ይህንን እንዲያስፈጽሙለት የመረጣቸው ጌታቸው ረዳና ጻድቃን ገብረትንሳኤ እንደሆኑ ይታወቃል። መጀመሪያ ከሰላም ንግግሩ በፊት ዋና ስራ የሚሆነው ህወሓትን ትጥቅ ማስፈታት ብቻ ነው ተብሏል። ይህንን ተከትሎ የኢትዮጵያ መንግስት አውሮፕላን ወደ መቀሌ ልኮ ጌታቸው ረዳና ጻድቃንን ይዟቸው እንደጠፋ ተረጋግጧል። አንድ በውጭ የሚገኝ የህወሓት ደጋፊ ዓለም አቀፍ ፖለቲከኛ ሁለት የትግራይ መንግስት ተደራዳሪዎችን ሚስጥራዊ ድርድር ለማድረግ ወዳልታወቀ ቦታ ሊወስድ አውሮፕላን ከአዲስ አበባ መቀሌ ገብተዋል። ጦርነቱ ቢባባስም የተኩስ አቁሙ ድርድር ወደ ትክክለኛው መንገድ እየተመለሰ ይመስላል የሚል ጽሑፍ አስፍሮ ነበርም። ምናልባትም ጻድቃንና ጌታቸው ረዳ ወደ ጅቡቲ ሳይወሰዱ እንዳልቀረ መረጃዎች እያመለከቱ ነው። መንግስትና ህወሓት በጅቡቲ እየተደራደሩ እንደሆነ መረጃዎች እያመለከቱ ነው። ከመንግስት በኩል አቶ ሬድዋን ሁሴንና ዶክተር ጢሞቴዎስ እየተወከሉ ሲሆን ከህወሓት ደግሞ አቶ ጌታቸውና ጀነራል ጻድቃን የድርድሩ ተሳታፊ መሆናቸው በስፋት እየተነገረ ነው። አሁን ላይ ከድርድሩም በፊት ህወሓት ቅድሚያ ትጥቅ ሊፈታ ይገባል ተብሏል። ድመት መንኩሳ አመሏን አትረሳ ነውና መጀመሪያ ህወሓት ትጥቅ ይፍታም። በአንድ ሀገር ሁለት መከላከያ የለም፣ አይኖርምም። ትግራይ ላይ የማይሰራ ሌላ ክልል ውስጥ ግን የሚሰራ ህግ የለም። ህወሓት ትጥቅ ይፍታም። ሲመች በፉከራ ሳይመች በልመና ከእንግዲህ አይሰራም። ይህ የውሸታም ስብስብና ያስከተለው ጀሌ እያለ የኢትዮጵያን ሰላም ለማምጣት አይታሰብምና መንግስት መጨረሻውን ያፍጥን እየተባለ ነው። ህወሓት በአፍሪካ ህብረት ጥላ ስር አልደራደርም ሲል የነበረ ቢሆንም አሁን ግን በአፍሪካ ህብረት ጥላ ስር እደራደራለሁ ብለዋል። ህወሓት ትላንት ማምሻውን ባወጣው መግለጫ ያለምንም ቅድመ ሁኔታ ግጭት ቆሞ ከኢትዮጵያ መንግስት ጋር ዘላቂ ተኩስ አቁም እንዲደረግ ለመደራደር መዘጋጀቱንና ለዚህም ጻድቃን ገብረትንሳኤና ጌታቸው ረዳን ተደራዳሪ አድርጎ መሰየሙን አስታውቋል። በድርድሩ ዓለም አቀፉ ማህበረሰብ በታዛቢነትና ድጋፍ በማድረግ እንዲሳተፍ እንደሚፈልግም ህወሓት አስታውቋል። የኢትዮጵያ መንግስት በጉዳዩ ላይ እስካሁን ምላሽ አልሰጠም። ጥንቃቄ ያስፈልጋል። ህወሓት በታሪኩ በድርድር አምኖ አያውቅም። ሳትችል ስትቀር አነክስ፣ የቻልክ ከመሰለ ንከስ ነው ዋና መመሪያውም። ከዚህ የሰላም ጥሪና ድርድር ኋላ የተደገሰን ሴራ በሚገባ አጥርቶ ማወቅ ይገባል። በ10 ግንባር የጀመረው ሶስተኛ ዙር ትንኮሳ እንዳሰበው አልሰመረም። ስለዚህ ጊዜ መግዛት ተፈልጓል። መቶ ሺዎችን ከመገበሩ በፊት የዛሬ 2 ዓመት እንዲህ ሸልሎ ነበርም። ህወሓት ለትግራይ ህዝብ ቅንጣት ሀዘኔታ የለውም። ከዚያ ሁሉ ውድመት በኋላ አፍንጫውን ይዘን እናስከፍታለን ብለው ከዛቱ ወራሉ ነው። አሁንም ለጊዜ መግዣ እንዳይሆን ያሰጋናል። ጥንቃቄ ያስፈልጋል። በተለይም ቅድሚያ ትጥቅ መፍታት አለበትም። ያለፉት 7 ቀናት ህወሓት ምን ሲያደርግ እንደነበር መለስ ብሎ ማየት ጥንቃቄ ምን ያህል እንደሚያስፈልግ የሚጠቁም ነው። በምንም ታምር አፍሪካ ህብረት አደራዳሪ አይሆንም። ህወሓት ነሐሴ 18 ስትሆን ታማኝ ውሻቸው አድርገው ይስሉሃል። ይህንን አውቀህ ፍጹም ገራገርና ተላላኪ ደደብ ምሰል። የላቀ አእምሮ እንዳለ በፍጹም አይመጣላቸውም። ጨርሰው ይተውሃል። አንተ ግን መጥረቢያ ለመሞረድ በቂ ጊዜ ታገኛለህ። ምቀኛና ጠላት አይኖርህም። እነሱ በአንተ ሲሳለቁ በመጨረሻ ወቅቱን ጠብቀህ ትስቅባቸዋለህ። በጦርነት ወቅት እንደምትሸነፍ እያወቅህ የወታደሮችን ህይወት በከንቱ ማስፈጀት ከአንተ ጋር ዳግም ማንም እንዳይሰለፍልህ ያደርጋል። ማይጠብሪ፣ ደደቢት፣ ተንቤን ተይዘዋል። የቀሩት የህወሓት ከተሞች አክሱም፣ አድዋና መቀሌ ብቻ ነበሩ። ትላንት የተደረጉ ውጊያዎች ነበሩ። አበርገሌ ከተማ በመከላከያ ሰራዊቱ ቁጥጥር ስር ውላለችም። አበርገሌ ነጻ ወጥታለችም። በውቅሮ ማሰልጠኛ የ indoctrination ኃላፊ የነበረው ኃይሌ ወልደሰንበት ትላንት ማለዳ አላ ከተማ ተገሎ ተጥሎ መገኘቱ።